እንደምን ቆያችሁ? እግዚአብሔር አምላካችን ከልባችን እጅግ አድርገን እናመሰግነዋለን ስለረዳን፣ ደግሞ በፊቱ የመገኘት አቅም ስለሰጠን፣ በሕይወት ስላኖረን እግዚአብሔርን ከልባችን እጅግ አድርገን እናመሰግናለን። አሁን አንድ ሁለት መዝሙር ሙሉ ከነቁጥሩ እዘምራለሁኝ። ከዛ በኋላ ደግሞ በርዕሱ ላይ እንደተጠቀሰው ሆሴዕ ምዕራፍ 6 ቁጥር 3 ላይ ያለውን ሀሳብ አጠር አድርገን እናየዋለን ማለት ነው። ወደዛ ከመሄዳችን በፊት ግን በጸሎት እንጀምራለን እና እስቲ እንጸልይ። ኃያልና ቅዱስ አፍቃሪ አምላክ፣ ስለረዳን በፊትህ መገኘት ስለቻለን እናመሰግንሃለን። አሁንም ከእያንዳንዳችን ጋር እንድትሆን፣ በአባትነት ጉያ እንድታቅፈን፣ እኛም ደግሞ እንደ ያዕቆብ እንዳንለቅህ እስክንባረክ፣ ታሪኮቻችን እስኪቀየር፣ ይበልጥ ሰማይን እስክንገባ መከታችን የሕይወታችን ጀማሪና ፈጻሚ የሆንከውን ኢየሱስ አንተን እንድንከተል እርዳን። ቃልህን አንድ ላይ ስንከፍት አንተ አስተምረን፣ በመዝሙርም ተገናኘን። ሁሉን ታደርጋለህ፣ እናመሰግንሃለን። ስለ ቅዱስ ስምህ ስትል አሜን አሜን። መዝሙር በአማርኛ አንድ ሁለት መዝሙር እዘምርላችኋለሁ። ከዛ በኋላ ደግሞ ቃሉን አይተን እግዚአብሔር በረዳን መጠን ደግሞ በዚህ በሰንበት ዝግጅት እዚህ ሀገር ቤት ውስጥ ያለነው፣ የተለያዩ ሀገሮች ያሉ ደግሞ ሰንበትን የተቀበሉም አሉ። ወደዛ እንሄዳለን ማለት ነው። ሁሉም እጅ አንስቶ ኃጢአቱን የሚለውን መዝሙር እዘምርላችኋለሁ መጀመሪያ። ሁሉም እጅ አንስቶ ኃጢአቱን ወደ ጌታ ኢየሱስ ብመለስ፣ ከዚች ክፉ ዓለም ከጣዖት ከርኩሳት ቶሎ ብመለስ፣ እንደ ተስፋ ቃሉ ጌታችን እስካሁን ባልዘገየም ነበረ። እኛም በዚች ምድር በድካም በልተን ከራትተን ነበረ። ሁሉም እጅ አንስቶ ኃጢአቱን ወደ ጌታ ኢየሱስ ብመለስ፣ ከዚች ክፉ ዓለም ከጣዖት ከርኩሳት ቶሎ ብመለስ፣ እንደ ተስፋ ቃሉ ጌታችን እስካሁን ባልዘገየም ነበረ። እኛም በዚች ምድር በድካም በልተን እንከራተተን ነበረ። ሁሉም የየራሱን ከተማ ደጃፎችን የሚያበዛዳ፣ ልማጻ ያለውን ሙሽራ ልቀበል ብዘጋጅ ብሰናዳ፣ አቤት እንዴት ያለው ግሩም ነው በእንዲህ አይነትማ ዝግጅት። ኢየሱስ የሚመጣ አይቆይም አይዘገይምና በእውነት። ሁሉም እጅ አንስቶ ኃጢአቱን ወደ ጌታ ኢየሱስ ብመለስ፣ ከዚች ክፉ ዓለም ከጣዖት ከርኩሳት ቶሎ ብናዘዝ፣ እንደ ተስፋ ቃሉ ጌታችን እስካሁን ባልዘገየም ነበር። እኛም በዚች ምድር በድካም በልተን እንከራተተን ነበር። ምድራችን በኃጢአት አለንጋ ስትገረፍማ ኖራለች። መድኃኒት በሌለው በሽታ ስትመቀቅማ ኖራለች። አቤት ማረን ተለመነን ኢየሱስ ሆይ በዚህ በቀረችው ዕድሜያችን ብለን ብንመጻን ሁላችን እስካሁን በሳረፈን ጌታችን። ሁሉም እጅ አንስቶ ኃጢአቱን ወደ ጌታ ኢየሱስ ብመለስ፣ ከዚች ክፉ ዓለም ከጣዖት ከርኩሳት ቶሎ ብመለስ፣ እንደ ተስፋ ቃሉ ጌታችን እስካሁን ባልዘገየም ነበር። እኛም በዚች ምድር በድካም በልተን እንከራተተን ነበር። ሁሉም በየአምላኩ ብታማን ከሕይወት ከሕይወት እርሞቹን በስወግድ በፍቅር ሰንሰለት ተሳስሮ ሰፈር ጎረቤቱን ብዋደድ ትናሽ ታላቁንም ቢያከብር እንደ ሕጉ መሰረት ብናዘዝ ኢየሱስም ይመጣል አይቆይም፣ ሁሉም በየቤቱ ቢቀደስ። ሁሉም እጅ አንስቶ ኃጢአቱን ወደ ጌታ ኢየሱስ ብመለስ ከዚች ክፉ ዓለም ከጣዖት ከርኩሰት ቶሎ ብመለስ እንደ ተስፋ ቃሉ ጌታችን እስካሁን ባልዘገየም ነበረ። እኛም በዚች ምድር በድካም በልተን እንከራተትን ነበረ። ስለዚህ ወንድሜ ምንድነው ለእኔና ለአንተ የሚባጀው? ኃጢአትን በጊዜ ተናዞ መመለስ ነበር ሚሻለው። ታዲያ በዚች ምድር ምንድነው ዋስትና በሌለው መከተል? እባክህ ወንድሜ ተመለስ፣ ዋስትና ኢየሱስ ነው፣ ተመለስ። ሁሉም እጅ አንስቶ ኃጢአቱን ወደ ጌታ ኢየሱስ ብመለስ ከዚች ክፉ ዓለም ከጣዖት ከርኩሰት ቶሎ ብመለስ እንደ ተስፋ ቃሉ ጌታችን እስካሁንም ባልዘገየም ነበር። እኛም በዚች ምድር በድካም በልተን እንከራተትን ነበር።
አሁንም ስለ ሰዎች በደልና ኃጢአት ብሎ የሚለውን መዝሙር እዘምርላችሁ።
ስለ ሰዎች በደልና ኃጢአት ብሎ ወደ ምድር የወረደው ክብሩን ጥሎ ተሰቃዮ ተቸግሮ የተገፋ ከእንግዲህ ግን በድል ከብሮ ነው የሚመጣ። አዋጁ ተነግሮ በምድር ላይ መለከት ሲነፋ ከሰማይ በክብር ሲመጣ ጌታችን እንዘምራለን ሁላችን። ድል አድርጎ ጠላታችን ያሳፈረ ከብሮ ሊነግስ ከሞት በድንቅ የተነሳ በሰማያት የከበረው ሊቀ ካህን የመንግስታት ዘውድ ሊጭን ሲመጣልን አዋጁ ተነግሮ በምድር ላይ መለከት ሲነፋ ከሰማይ በክብር ሲመጣ ጌታችን እንዘምራለን ሁላችን። ሰማያዊው መቅደስ በጭስ ሲሞላና የመማለድ የፍርድ ሥራ ያበቃና ተፈጸመ የሚለው ድምፅ ይናገራል። የነገስታት ንጉሥ ኢየሱስ ይገለጻል። አዋጁ ተነግሮ በምድር ላይ መለከት ሲነፋ ከሰማይ በክብር ሲመጣ ጌታችን እንዘምራለን ሁላችን።
ካመንበት ጊዜው ይልቅ ይኸው ዛሬ ማዳናችን እጅግ ቀርቧል። እኛም ከሰማያት የከበረው ሊቀ ካህን የመንግስታት ዘውድ ሊጭን ሲመጣልን አዋጁ ተነግሮ በምድር ላይ መለከት ሲነፋ ከሰማይ በክብር ሲመጣ ጌታችን እንዘምራለን ሁላችን። አሜን። ስለ መዝሙሩ እግዚአብሔርን እጅግ አድርገን እናመሰግናለን። ስለረዳንና በፊቱ የመገኘትን እድል ስለሰጠን፣ ይልቅ መዘጋጃት እንዳለብን የሚነግረን ቃል ነውና ሁላችንም የመዘጋጃት ሰዓት እንደሆነ አጥብቀን ልናውቅ ይገባል ማለት ነው። የመጀመሪያ መዝሙር ሁሉም በየግሉ ኃጢአቱን ብናዘዝ፣ ምናልባት መምጫው የዘገየበት ትልቁ ምክንያት ሁሉም ወደ ንስሐ ይመጣ ዘንድ ነው መጽሐፍ ቅዱስ የሚለው። ስለዚህ ሁሉ ከኃጢአቱ ንስሐ ቢገባ ክርስቶስ ቶሎ ይመጣል ማለት ነው። ምክንያቱም እንደሱ የሆኑትን ለመቀበል ስለሚመጣ። ግን የዘገየበት ትልቁ ምክንያት ሁላችንም እንድንናዘዝ እና ከኃጢአታችን ንስሐ ገብተን በጽድቅ መንገድ እንጓዝ ወይ ደግሞ የመጨረሻ እድል የተሰጣን ለዛ ነው ማለት ነው። ስለዚህ ሁለተኛ ደግሞ መጨረሻ ላይ አሁን ያየነው ደግሞ አንድ ላይ የዘመርነው አዋጁ መነገር እንዳለበት ለምድር ሁሉ፣ ምክንያቱም የጌታችን የኢየሱስ ክርስቶስ መምጫ እንደተቃረበ የሚያሳየን ነው። ከዛ በኋላ ደግሞ አንድ ጥቅስ ላይ አንዳንድ የተወሰኑ ሀሳቦችን አይተን ከዛ በኋላ እናበቃለን። ሆሴዕ ምዕራፍ 6 ቁጥር 3 ላይ እንደዚህ ይላል፣ እንውቅ፣ እንውቅ፣ እናውቀውም ዘንድ እግዚአብሔርን እንከተል። እንውቅ ማንን? እግዚአብሔርን። እንድናውቅ ደግሞ እሱን ለማወቅ እሱን እንከተል። እንደ ወገግታ ተዘጋጅቶ እናገኘዋለን። እንደ ዝናብም ምድርንም እንደሚያጠጣ እንደ መጨረሻ ዝናብ ይመጣልናል። እንደ መጀመሪያና እንደ መጨረሻ ዝናብ ነው። እንግሊዝኛ እንደዛ ይላል። Then shall we know if you follow to know the Lord, his going forth is prepared at the morning, and he shall come unto us as rain, as a latter rain and as the former rain ነው የሚለው። እንደ መጀመሪያው ዝናብና እንደ ኋለኛ ዝናብ ወደኛ ይመጣል። ማ? እግዚአብሔር። እኛ ደግሞ ምን ማድረግ አለብን? እሱን እንውቀው። እሱን ለማወቅም ደግሞ ምን ነው? እንትጋ። ከዛ በኋላ ደግሞ እንደ ወገግታው ተዘጋጅቶ እናገኘዋለን። ማንን? እግዚአብሔርን። ከዛ ቀጥሎ ደግሞ እንደ ዝናብ ወደኛ ይመጣል። እንደ መጀመሪያው ዝናብና እንደ ኋለኛ ዝናብ። ዝናብ ለአንድ ዛፍ እድገት በጣም ወሳኝ ነው ማለት ነው። ሲዘራ፣ እንደዛም ከተዘራ ከበቀለ በኋላ መጨረሻ ላይ ደግሞ ፍሬም ሊያፈራ ሲል ወሳኙ ዝናብ ነው ማለት ነው። ወሳኝ ዝናብ መቋረጥ የለበትም። ከተቋረጠ በመሀል ምን ይሆናል ማለት ነው? ይደርቃል። ይደርቃል። መጨረሻ ላይ ዝናብ አበቃ ከተባለ ወይ ደግሞ የሚቆምበት ሰዓት ከሆነ ደርሷል ወይ ደግሞ ልታጨድ ነው ማለት ነው። ስለዚህ ከዚህ ከተፈጥሮ ጋር አመሳስሎ እግዚአብሔር ስለኛ ሲናገር ሁሌ እሱን ለማወቅ፣ ወደ እሱን ለማግኘት መትጋት እንዳለብን ነው የሚያሳየን። ከዛ በኋላ እሱ ወገግ ብሎ ግልጥ ብሎ ይታይልናል። ከዛ እንደ ዝናብ፣ እንደ መጀመሪያ ዝናብን እንደ ኋለኛ ዝናብ እንደሚመጣልን ይናገራል። ይሄ እንደ ዝናብ እንደ ጠል ብሎ እዚሁ ሆሴዕ ምዕራፍ 14 ቁጥር 4፣ 5 አካባቢ እንደዚህ የሚል አንድ ሀሳብን እናገኛለን። ሆሴዕ ምዕራፍ 14 ቁጥር 5 ላይ ለእስራኤል እንደ ጠል እሆናለሁ፣ እንደ አበበ ያብባሉ፣ እንደ ሊባኖስም ስሩን ይሰዳሉ ይላል። እንግዲህ ለእስራኤል እግዚአብሔር ራሱ እኔ እንደ ጠል እሆንላቸዋለሁ ነው የሚለው። ጠል ማለት ይሄ ምንድን ነው? እንደ ጤዛ ወይ ደግሞ እንደ ምንጠባጠብ ውሃ ማለት ነው። እኔ እንደዛ እሆንላቸዋለሁ ነው የሚለው። ቅድም ምዕራፍ 6 ላይ እሱን ለማወቅ እንትጋ። እሱን የምናውቀው በምኑ ነው? ከዛ በኋላ እሱ ራሱ እኔ እንደ ጠል እሆንላቸዋለሁ ነው የሚለው። ስለዚህ እሱን በምንድን ነው የምናውቀው የሚለውን ነገር መጽሐፍ ቅዱስ ውስጥ ሄደን ስንመለከት ዘዳግም ምዕራፍ 32 ቁጥር 1 ላይ አንድ ሀሳብን እናገኛለን። 32 ቁጥር 1 እና 2ን እንዲህ፣ ሰማያት ሆይ አድምጡ፣ እኔ እናገራለሁ፣ ምድርም የአፌን ቃሎችን ትስማ። ትምህርቴ እንደ ዝናብ ታፈሳለች፣ ነገሬ እንደ ጠል ትንጠባጠባለች። በልምላሜ ላይ እንደ ጤዛ፣ በሳሬም ላይ እንደ ካፊያ ነው የሚለው። ስለዚህ እሱን የምናውቀው በምንድን ነው ማለት? በቃሉ ነው ማለት ነው።
ስለዚህ ቃሉ ለእኛ ምንድን ነው? እንደ ካፊያ ነው። ለዚህ ነው ክርስቶስ ዮሐንስ ወንጌል ምዕራፍ 6 ቁጥር 63 ላይ እኔ የምነግራችሁ ቃል መንፈስ ነው ሕይወት ነው የሚለው። ዝናብን ከምን ጋር ነው? ከመንፈስ ጋር ነው የሚያገናኘው ማለት ነው። ስለዚህ የኔ ቃል ነገሬ ነው የምለው ቃሉ እንደ ዝናብ እንደሚሆን ሆሴዕ ምዕራፍ 14 ላይ እንዳነበብነው ምንድነው የምለው? እኔ እንደ ጠል እሆንላችኋለሁ ለእስራኤል። ምዕራፍ 6 ላይ ያነበብነው ደግሞ እሱን ለማወቅ ስንተጋ ወይ ደግሞ በቃል ውስጥ ማለት ነው። ክርስቶስ ለዛ ነው እንደዚህ ያለው፣ እናንተ መጽሐፍትን ትመረምራላችሁ፣ በዛ ውስጥ ሕይወት የሚገኝ ይመስላችኋል፣ ግን ሁሉ ስለ እኔ ይናገራል ነው ያላቸው። የሚገርም ነው ማለት ነው። ስለዚህ እሱን ስናውቅ ቃሉን ስናይ ያ ቃሉ ለእኛ ምንድን ነው ማለት ዝናብ ነው ማለት ነው። ቃሉ ለእኛ መንፈስ ነው፣ ሕይወት ነው ማለት ነው። እሱ የነገረን ቃል ለዚህ እንደዚህ ብሎ ነበረ። አንድ ዮሐንስ ወንጌል ምዕራፍ 4 ላይ አንዲት ሴት ወደ ክርስቶስ ስትመጣ እንዲህ ብሎ ነበር ክርስቶስ፣ የተጠማ ሁሉ ወደ እኔ ይምጣ፣ እኔ ከምሰጠው ውሃ የሚጠጣ ሰው ራሱ መጥገብ ወይ ደግሞ ራሱ መርካት ብቻ ሳይሆን ለሌላም የህይወት ውሃ ምንጭ ይሆናል ነው ያለው። ከኔ የጠጣ የህይወት ውሃ ምንጭ ከሆዱ ምን ይሆናል አለ? ይፈልቃል ነው ያለው። ስለዚህ ከዚህ ከዝናብ ጋር ስናስተያይ የእግዚአብሔር ቃል እንደ ጠል ከሆነ፣ እግዚአብሔር ራሱ እንደ ጠል ለእኛ የሚመጣልን ከሆነ፣ እሱን ማወቅ ለእኛ እንደ ዝናብ ለማወቅ ስንፈልግ እንደ ዝናብ የሚመጣልን ከሆነ፣ እኛ ደግሞ በዚህ ዝናብ ከረሰር ወይስ ደግሞ ዝናቡን ከተቀበለን በኋላ ወይ ደግሞ በወቅቱ በጊዜው ዝናብን ከሰጠን በኋላ፣ እዚህ ሆሴዕ ምዕራፍ 10 ላይ ልናገኝ እንችላለን። በጊዜው ዝናብ የሚሰጥ ይላል። ከሰጠን በኋላ እኛም ለሌሎች ምን እንሆናለን ማለት ነው? ይህ ዝናብ ምንጭ እንሆናለን ማለት ነው። እስቲ ወደዛ እንሄድና ወደ ሚክያስ ምዕራፍ 5 ቁጥር 7 ሄደን እኒ መጽሐፈ ሚክያስ ምዕራፍ 5 ቁጥር 7 ላይ እንደዚህ ነው የምለው፣ የያዕቆብ ቅሬታ በብዙ አሕዛብ መካከል ከእግዚአብሔር ዘንድ እንደሚወርድ ጠል፣ በሳር ላይም እንደሚወድ ካፊያ፣ ሰውንም እንደማይጠብቅ የሰውም ልጅ ተስፋ እንደማያደርግ ይሆናል ነው የምለው። ስለዚህ ምንድነው የምለው? የእስራኤል ቅሬታ፣ የያዕቆብ ቅሬታ ምንድነው የሚለው? ጠል ለሌሎች ዝናብ ይሆናል ማለት። ልክ ቅድም በቃሉ እንደገለጸው የጠጣ ሁሉ ለሌሎችም ምንድነው የህይወት ምንጭ ነው የሚሆነው ማለት ነው። ዝናቡን የተቀበለ ለሌላ ሰው ምንድነው የሚሆነው? አካባቢ ያለውን ሰው ሁሉ ያረሰዋል ማለት ነው። ሰላሙን ይሆናል ማለት ነው። ለዚህ ነው አንደኛ ቆሮንቶስ ላይ የምናገረው ምንድን ነው? ለሚሞቱት የሞት ሽታ፣ ለሚኖሩት የህይወት ሽታ ነን ይላል። ምክንያቱም የህይወት ሽታ የሆነው ክርስቶስ ሽታችን ስለሆነ ማለት ነው። ከሱ የተቀበለን ጠረን ወይ ደግሞ በሱ ያማረው ጥሩ መዓዛ ያለው ሽታችን ለሌሎችም ደግሞ ጥሩ መዓዛ ይሆናል ማለት ነው። ልክ ከክርስቶስ የተቀበልነው በዛ መልኩ ይሄዳል ማለት ነው። እና ስለዚህ እሱን ለማወቅ እንትጋ። ካወቅነው በኋላ ደግሞ እሱ እንደ ዝናብ ያረሰናል፣ ህይወታችን ይለውጣል፣ ሁሌ እንድንለመልም ያደርገናል። ምንም በረሃ የሚባለው ነገር የለም። ለዚህ ነው መጽሐፍ ቅዱስ በወንዝ ዳር እንደተተከለ ነው የሚሆነው ይላል። እሱን ለማወቅ ስንተጋ ሁሌ እሱ የህይወት ምንጫችን ይሆንልናል ማለት ነው። ለሌሎችም እንደዛው እርካታ ነው የምንሆነው። በዚህ መልኩ እንድንተጋ ለሌሎችም ደግሞ የህይወት ምንጭ መሆን እንድንችል እግዚአብሔር በሰማነው ጸጋውን ያብዛልን። እግዚአብሔር ይርዳን። ምጽአቱንም ደግሞ አዋጁን እንድንናገር እግዚአብሔር ሁላችንም ይርዳን። አጠር ያለ ጸሎት እናድርግና እናበቃለን። ስለረዳን ሁሌ ከኛ ስለማትለይ እናመሰግንሃለን። አሁንም ህይወታችን ተቆጣጠር፣ በቃሉ መኖር እንድንችል እርዳን። በኢየሱስ ስም አሜን አሜን። ተባረኩልኝ።